እንዲሄድ ሀገራዊ ሪፎርሙ ተጠናክሮ እንዲቀጥል ከማድረግ አንጻር በተለይ ደግሞ በአገር ውስጥ የጀመርነው ስራም ወደ ጎረቤት ሀገርም የበለጠ ማደግ ይኖርበታል። በምስራቅ አፍሪካ በተለይ አርብቶ አደሮች በአገሮች ድንበር አካባቢ በስፋት ይኖራሉ። ስለዚህ ይሄ ልምድ ደግሞ ተቀምሮ ለጎረቤት ሀገሮችም የሚውል ስለሆነ ከጎረቤት ሀገር ህዝቦች ትስስር ጋርም አብሮ ለወደፊት የበለጠ ተቀናጅቶ መሄድ ይኖርበታል። ስለዚህ በተለይ የ financing አቅሙን የማሳደግ ጉዳይ የዚህ የጋራ ልማት ጽሕፈት ቤት ሁለቱ ክልል መንግስታት ለዚህ የሚመድቡት በጀት መጠን በደንብ ሊታሰብበት ይገባል። የሰላም ሚኒስቴርም ለክልሎች በሚያደርገው ድጋፍ ማዕቀፍ ለዚህ የጋራ ልማት ጽሕፈት ቤት ተገቢውን የ financing ና የአቅም ግንባታ ድጋፍና ክትትል ማድረጉም ተጠናክሮ መቀጠል አለበት እላለሁ። ይሄ ደግሞ በሁለት ክልሎች መካከል የሚደረገው ትብብር በሌሎች ክልሎችም እየዳበረ የሚያድግ ነው የሚሆነው። ስለዚህ ሌሎችም ከዚህ ተምረው የበለጠ መስራት ይኖርብናል ማለት ነው። ስለዚህ የክልሎች አጎራባች አካባቢዎች የግጭትና ጭቅጭቅ መነሻ ሳይሆን የጋራ ልማት የምንሰራባቸው ማዕከላት ማድረግ እጅግ በጣም ከሪፎርም ዓላማ አንጻር ትልቅ የሪፎርም ግብ ተደርጎ መወሰድ ይኖርበታል።
ከፌዴራል የመጡ ሚኒስትሮች እና የዞንና የክልል አመራሮችን፣ ይህ መድረክ ዛሬ ልዩ ነው ብዬ ነው የማስበው ለእኔ። የምስራቅ ሐረርጌ ዞን አጋጣሚ ሆኖ ከሶማሌ ዞን ጋር፣ ከሶማሌ ክልል ጋር ሰፊ የምንጋራባቸው ቦታዎች ነው። ሶስት ዞኖች እና ከስምንት ወረዳ የበለጠና ወደ 200 የሚጠጉ ቀበሌዎች ጋር እንዋሰናለን። ችግሮቹ ምን እንደነበሩ ይታወቃል። ዛሬ 2 እና 3 ዓመት በፊት የነበሩ ችግሮች፣ ያ ችግር ዛሬ ተቀርፎ ያ የሁለቱ ህዝብ ደሙን ሲያቃቡ የነበሩ ጁንታዎች ያ ደም መልሶ እነሱን ራሱ መልሶ ቀብራቸዋል። ያ ህዝቦች ደም ነው እንደዚህ ያደረጋቸው። ስለዚህ ይህ ምስራቁ በተለይ ምስራቅና ደቡብ ዋናው የነሱ ገቢ ምንጭ እንደነበረ ከዚህ ጋር ተያይዞ ህዝብን ለማጋጨት ሰፊ ጥረቶች ሲደረጉ ነበር። ያ የዛሬ አንድ ዓመት ተኩል አካባቢ በኦሮሚያና በሶማሌ ክልል መካከል ትልቅ ኮንፈረንስ የተካሄደው ያ ሰላም መሰረት ሆነ ማለት ነው። ሁለቱን ህዝቦችን ለማገናኘት የተደረገው ጥረት ይሄ ጦርነት ወይም ግጭት የህዝብ እንዳልሆነ በስፋት ያረጋገጠበት ሁኔታ ነው። ከዚህ ጋር ተያይዞ አሁንም የተለያዩ ስራዎች የጋራ ጥረት ስለተሰራ ይህ ሰላም መረጋገጥ የተቻለበት ሁኔታ ነው። በተለይ ኦሮሞና ሶማሌ የጋራ እሴት ያላቸው፣ የጋራ ልማት የሚጋሩበት፣ ትልቁ ዋና ደግሞ ገበያ፣ ትልቁ ገበያ የሚያገናኛቸው በምስራቅ አካባቢ አሁን ለምሳሌ የምስራቅ ሐረርጌ ገበሬዎች ሶማሌ ክልል ካልኖረ መኖር አይችልም። ትልቁ ሀብቱ የሚያመርተው፣ ገበያው ትልቁ የሚወስደው ጫት የሚላከው ወደዛ ነው። ስለዚህ የጋራ ሀብት የጋራ የሚጠቀሙበት ነው። ስለዚህ በሁለቱ መካከል የተደረገው አሁን የልማት የጋራ ቅንጅት በጣም ጥሩ ብዬ ነው የማስበው። ከዚህ ጋር በተለይ ትኩረት መደረግ አለበት ብዬ የማስበው በተለይ በውሃ አካባቢ ትልቁ ውሃ ነው። ያ በውሃ ላይ ሰፊ ስራ መሰራት ያለበት አካባቢ ነው። ትኩረት የሚሽ ጉዳይ ነው። ውሃ ህይወት ነው። ለዚህ ለአርብቶ አደሮች ዋናው መሰረት ውሃ ስለሆነ እዛ ላይ ትልቁ የሚፈለገው። ሁለተኛ የጋራ ሊያጠናክር የሚችለው አሁን የተጀመሩ የጋራ ትምህርት ቤት border አካባቢ የኦሮመኛና የሶማለኛ ትምህርት ቤት ተጀምሯል። በተለይ የእኛ ዞን በጭናክሰን አካባቢ ተጀምሯል። አሁን በሶማለኛ ለመማር እንዲሁም ሌሎችም በጎረቤት ያሉ ቀበሌዎች ጋር የሚጀመሩ ጉዳይ እንዳለ ሆኖ ይሄ ትልቅ ተምሳሌት ነው። ስለዚህ ይህንን ማጠናከር ነው። ከዚህ ውጪ ጤና ላይ ሰፊ ትኩረት ቢደረግ ተንቀሳቃሽ ስለሆነ ማለት ነው። ከቦታ ወደ ቦታ በጣም ይንቀሳቀሳል። ስለዚህ እዚህ ላይ ሰፊ ትኩረት ቢደረግ የተሻለ ውጤት ይመጣል ብዬ አስባለሁ በዚህ አካባቢ። ከዚህ ውጪ የጋራ የሀገር ሽማግሌዎች ግንኙነቱን የተሻለ ደረጃ የሚገናኙበት የራሳቸው በኡጋዝ እንደ አባገዳዎች ጠንከር ያለ ባህላዊ ትስስር አላቸው። ይህንን የምናጠናክርበት ሁኔታ አለ ብዬ ነው። ከዚህ ጋር ሲያያዙ አሁን የተያዘው የልማት እቅድ ለ5 ዓመት በጣም ትንሽ ብር ነው። ካለው ችግርና አሁን የተያዘው እቅድ ለ5 ዓመት 220 ሚሊዮን አካባቢ የተያዘው ከችግሩ አንጻርና ከወቅቱ ሁኔታ ጋር ስናየው በጣም ትንሽ ስለሆነ ይሄ ታስቦበት ትልቅ ውሳኔ ላይ የሚደርስበት ጉዳይ ይመስለኛል። ከዚህ ውጪ አሁን ዛሬ ያደረግነው ታሪካዊ ነው። ለህዝቦቻችን ጎረቤት ላሉ በተለይ እኛ የጋራ ያለነው ቅርበት ያለነው ህዝቦች ያለን ስለሆነ ይሄ እንደ ምስራቅ ሐረርጌ የበለጠ የምንደሰትበትና ህዝብም የጋራ የበለጠ የሚገናኝበት ሁኔታ የሚፈጠርበት ነው ብዬ የማስበው።
ባለፉት 14 15 ዓመት አካባቢ ይሄ የጋራ ጽሕፈት ቤት ተዋቅሮ ስራው ሲገባ ጥሩ ስራዎችን ሲሰራ ነው የነበረው። ህዝቦችን የማቀራረብ ስራዎችን በጥሩ ሁኔታ እየሰራ ነው የነበረው። በመሀል በመቋረጡ ያው ያለፈው የምናስታውሰው ጠባሳ ችግር ተከስቷል። እሱ እንዳለ ሆኖ አርብቶ አደር አካባቢ ያለው ችግር መነሻ ብዬ የሚያስበው የስርዓቱ ችግር ነው። አርብቶ አደር አካባቢ የነበረው ስርዓት አብዮታዊ ዲሞክራሲ አርብቶ አደርን ማህበራዊ መሰረት አይደለም ብሎ ገለልተኛ በማድረጉ ምንድን ነው እዚህ አካባቢ ሊሰራ የሚገባኝ? ይሄ ህዝብ እንዴት ነው መቀየር ያለብኝ? እንዴት ነው ማቀራረብ ያለብኝ? እነዚህን ህዝቦች እዚህ አካባቢ ያለውን አቅም እንዴት መጠቀም አለብኝ የሚለው ነገር ባለፉት ዓመታት ትኩረት ተሰጥቶ የተሰራ አይመስለኝም። ከዚህ በመነሳት ችግሩን አጥንቶ መፍትሄ ከስሩ ማስቀመጥ ላይ gap ኦች ነው የነበሩት። ይሄ ግልጽ። አሁን የተያዘው አቅጣጫ ግን ይሄ ችግር ከመሰረቱ እንዲፈታ የሚያደርግ ነው የሚል እምነት አለኝ። በተለይ አሁን ብልጽግና አቋሙና አካሄዱ አርብቶ አደሩንም አርሶ አደሩንም ሌሎች የህብረተሰብ ክፍልም እንደየህብረተሰብ ክፍል ባህሪው ይዞ የሚጓዝ ስለሆነ እነዚህ አካባቢ የሚታዩን ችግሮችን ለመፍታት ጥሩ አጋጣሚ ይሆናል የሚል እምነት ነው ያለኝ። ሁለተኛ፣ እዚህ አካባቢ ያለው የአመራር ቁርጠኝነት አስፈላጊ ነው። ግጭቶች ነበሩ። ይሄ ህዝብ እኛ ከመፈጠራችን በፊትም አብሮ ነው የነበረው። የአመራር ቁርጠኝነት ባለበትና አመራር ከወገንተኝነት ነፃ ሆኖ በአግባቡ ስራው በሚሰራበት አካባቢ ብዙ ችግር አይታይም። መጠነኛ ችግሮች ይኖራሉ፣ ግን ወዲያው ይፈታል። ይሄ እኔ ዛሬ ባለፈው አመት ከ10 አመት ይሁን 15 አመት በፊት አብረን ስንሰራ የነበረው የሶማሌ ጓዶች እዚህ በማየቴ በጣም ደስተኛ ነኝ። ችግሩ እንዴት ስንፈታ ነበረ፣ ሲፈጠር እንዴት ነው የሰው ህይወት ከመጥፋቱ በፊት ንብረት ከመውደሙ በፊት እንዴት ስንፈታ እንደነበረ እናውቃለን። አብረን እዚህ የምናያቸው ጓዶች ያሉ ማለት ነው። ስለዚህ አሁንም ቢሆን የአመራር ቁርጠኝነት ይህን ህዝብ እንዴት አድርገን የጋራ ተጠቃሚነቱ ማረጋገጥ ያለብን የሚለው ነገር የእኛ ቁርጠኝነት ያስፈልጋል። ለዚሁም ችግሩን ለመፍታት ልንከተላቸው ይገባናል ብሎ የተቀመጡት ነገሮች እንዳሉ ሆኖ ትልቁ መሳሪያችን ባህላዊ የግጭት አፈታት ከኛ በፊትም በጋራ ይጋጫል፣ ችግሩን ይፈታል። ይሄን ማዳበር ያለብን ይመስለኛል። የበለጠ በዚህ ላይ ትኩረት ሰጥተን መስራት ያለብን ይመስለኛል። ዘመናዊ አሰራሮች፣ ዘመናዊ የግጭት አፈታቶች እንዳለ ሆኖ ትልቁ ስራችንን በባህላዊ የግጭት አፈታት እንዴት አድርገን ማዳበር አለብን፣ እንዴት አድርገን ማጠናከር አለብን የሚለውን ነገር አመራሩ በየደረጃ ያለ ነው አመራር በዚህ ላይ ትኩረት ሰጥተን ልንሰራና ልናዳብር ይገባል። ሽማግሌዎች ያሉን በሁለቱም አካባቢ ሽማግሌዎችን፣ አባገዳዎች አሉ፣ ጓዞች አሉ። ህዝብ የሚሰማቸው ነው እና ህዝብ የሚሰማቸው ነው እዛ አካባቢ ያለው። እነሱን ተጠቅመን የግጭት አፈታት ችግሮችንን በጋራ መፍታት ላይ ትኩረት ማድረግ ያለብን ይመስለኛል። ለዚሁም እኛ አሁን የጀመርናቸው ነገሮች አሉ። እንደ ኦሮሚያ ከአምስት ዩኒቨርሲቲ ጋር ጥናት ጀምረናል። አሁን የተያዘው ጥናት ጥሩ ነው፣ ለእኛ አጋዥ ይሆንልናል። አምስቱ ኦሮሚያ አካባቢ ያሉት ሀሮማያ፣ ኦዳ ቡልቱም፣ አርሲ፣ መደወላቡና ቡሌ ሆራ ዩኒቨርሲቲ ጋር ዘመናዊ ጥናት እንዴት አድርገን እዚህ አካባቢ ያለው ግጭት መፈታት አለበት የሚለውን ነገር አጥንቶ እንዲያቀርቡ ውል ተፈራርመን ስራ ውስጥ ተገብቷል። Already ወደ 60% ሄዷል። ጥሩ ነው። አሁን የተያዘው እቅድ ለዚህ አጋዥ ይሆንልናል ማለት ነው። እና ይሄንን እንደ ግብአት ይዘን በተለይ ቅድመ ግጭት ላይ ትኩረት አድርገን እንዴት መስራት አለብን። አሁን እነዚህ የጋራ ልማቶች፣ የጋራ የህዝብ ህዝብ ግንኙነት የሚባሉ ነገሮች አጠናክረን ቅድመ ግጭት ላይ ትኩረት ሰጥተን ብንሰራ እኔ ጥሩ ሊያሰራን የሚችል ነው። ትልቁ ነገር ስርዓቱን መገንባት ላይ ትኩረት ሰጥተን ተቋማዊ አሰራርን ማጠናከር ያለብን ይመስለኛል። አሁን እንግዲህ የብልጽግና ዓላማችንና አካሄዳችን እነዚህ ህዝቦችም ትኩረት ሰጥተን እዛ አካባቢ ያለው resource መሬትም ይሁን ሀብት ከብትም ይሁን ሰውም ይሁን መጠቀም አለበት። ለጋራ እድገት ለሀገሪቱ ኢኮኖሚ መጠቀም አለበት። እስካን ድረስ ከመዋቅር ጀምሮ ጠንካራ አመራር ሊኖር ይገባል እዚህ አካባቢ። ምክንያቱም ጥሩ ሀብት ነው እዛ አካባቢ ያለውን እያየን ነው ያለን። አሁን ስንዴም በመስኖ የማልማት ስራውን አብዛኛው በአርብቶ አደር አካባቢ ነው እየተጀመረ ያለው። ይሄ በሚቀጥሉት 5 እና 10 ዓመት የት ይሄዳል የሚለው ነገር፣ የአርብቶ አደር አካባቢ ምን አይነት የልማት ኮሪደር ሊሆን ይችላል የሚለው ነገር ማሳያ እየተሰራ ነው ማለት ነው። ስለዚህ ይሄ በሁለቱም በኩል እየተሰራ ነው የሚል ግምት አለኝ። ይህንን አጠናክረን ጠንካራ መዋቅር እዚህ አካባቢ ገንብተን ከላይ ጀምሮ ከፌዴራል ጀምሮ እስከ ታች ድረስ ጠንካራ መዋቅር ኖሮ ይሄ ችግር አካባቢ የሚወገድበትና የሚቀነስበት አካሄድ መከተሉ በጣም ጥሩ ነው። እኔ የተያዘ እቅድ በጣም ሊያስኬደን የሚችል ነው። በቁርጠኝነት ልንተገብረው የሚገባ ነው። አንድ ጥያቄ ያለችኝ ያልተፈቱ ችግር ተብሎ የተቀመጠ ያለ በተለይ በድንበር አካባቢ ያልተካለሉ አካባቢዎች አሉ። እዛም እዚህም ገባ ወጣ የሚል ግጭቶች የሚታይበት አካባቢ ስላለ ይሄን እንዴት ይሄ የጋራ አስተሳሰብና የጋራ ልማትን ከማጠናከር ጎን ለጎን ይሄም ችግር እንዴት አድርገን መፍታት አለብን የሚል ነገር በእቅዱ ውስጥ ስላላየው ያልተካለሉ አካባቢ ተብሎ የተቀመጡት በምን አኳኋን ነው ልንሄድበት የምንችለው የሚለውን ነገር አስተያየት ቢሰጥ ጥሩ ነው።
በመጀመሪያ እንደዚህ ያለ ታሪካዊ መድረክ ተዘጋጅቶ በማየቴ በጣም ደስ ብሎኛል። ብዙ ስራም እንደተሰራ ከገለጻዎች ተስተውለዋል። ጥልቅ የሆነ ስራ ነው የተሰራው። በጋራ ማቀድ ወደፊት የሚሰሩ ስራዎችን በጋራ ለመስራት ይህን ያክል ጥልቅ የሆነ የጋራ ኮሚቴ ተመስርቶ በማየቴ ደስ ብሎኛል። ምክንያቱም ወደ 2 ዓመት በኋላ፣ 2.5 በኋላ ዞረን ስናይ የነበረው ጊዜና አሁን የተሰራው ነገር በጣም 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 ጥልቅ ነው። ይሄ የሆነው የመሪዎች ቅንነት፣ political will የሚባለው፣ ሰው መታረቅ መድረክ ወይንም ጋዲሳ ወይንም dhaddacha ስር ከሄድክ በኋላ አይደለም። ጠዋት ነው ወስነህ የምትወጣው ለመታረቅም ወይ ላለመታረቅም፣ እና will ይባላል ማለት ነው እንጂ ያ እዛ ሽምግልናው is process። እና መጀመሪያ እታረቃለሁ ብለህ ከቤት ከወጣ ትታረቃለህ። አልታረቅም complicate አድርጌ እገባለሁ ካልክ complicate አድርገህ ትገባለህ፣ ሌላ ቀጠሮ ማለት ነው። ቅንነት፣ የአመራር ቅንነት በጣም ወሳኝ ነው። ሁለተኛ ውድ ሚኒስተር አህመድ ሽዴ እንዳሉት ይሄ ነገር strategic ነው፣ ለኢትዮጵያም strategic ነው፣ ለዚህ ሁለት ህዝቦችም ደግሞ strategic ነው። ምክንያቱም እስከ ጎረቤት የሚሄድ ነው። ከሀረርጌ ይጀምራል፣ በአርሲ ያልፋል፣ በጉጂ በቦረና ያልፋል። የኢትዮጵያ ውስጥ ነው። ኬንያ ሲሄድ በገብራ ጋር፣ ከገብራ ጋር ከጎኑ ያለው ሶማሌ ነው። ኦርማ፣ ሆላ፣ ላሙ ስትሄድ ከሶማሌ ጎን ያለው ኦርማ ነው። ሰፊ ነው ማለት ነው። በጣም ሰፊ ስለሆነ strategic ነው። ውድ ጠቅላይ ሚኒስትራችን በአንድ ንግግራቸው የሶማሌ region ለኢትዮጵያ ድልድይ ነው ነው ያሉት። ወደ ኬንያ ስንሄድ ያሸጋግረናል። ወደ ጅቡቲ ስንሄድ ድልድይ ነው። ወደ ሶማሊያ ስንሄድ ድልድይ ነው። ሶማሌላንድ ስንሄድ ድልድይ ነው። ይህ ትልቅ geographic concept ነው። መጽሐፍ ሊጻፍበት የሚችል ነገር ነው እና strategic መሆኑን በዚህ ነው። ሁለተኛ ደግሞ ህልሙ ምንድን ነው? የብልጽግና regional integration ነው። ይህ አካባቢ የተሳሰረ ስለሆነ regional integration ያስፈልገዋል ስንል ትልቅ factor ሊሆኑ የሚችሉ ለዚህ regional integration እንደነዚህ ያሉ የጎረቤት ህዝቦች ናቸው ማለት ነው። በሱዳን አፋር፣ ኑዌር፣ በኤርትራና ኢትዮጵያ መካከል ትግራይ፣ አፋር አሉ ማለት ነው። Strategic የሆኑ የጎረቤት ህዝቦች ለዚህ ለታቀደው regional integration ወሳኝ ነው። ሌላ ደግሞ አንድ emphasize ማድረግ የምፈልገው ነገር አለ። ሁሌ ስንገናኝ ስንዘፍንም ወንድማማቾች ነን፣ ጎረቤታችን ነን። ይሄ ማለት ራሳችንን remind ማድረግ እንድናስታውስ፣ ይሄ ምን underline ያደርጋል? ችግር underline ያደርጋል ማለት ነው። ይሄንን ግንኙነት ወደ ሌላ ደረጃ መውሰድ አለብን። ሁሌ ወንድማማቾች ነን፣ ወንድማማች ስንገናኝ ሁሉ ከማለት ውጪ ሆነን መገኘት አለብን ማለት ነው። አንዳንድ አቋሞች ዘላቂ የሚሆኑት ስናምንበት ነው። እና ከእንግዲህ ኢትዮጵያ ውስጥ አንድነትም ስንል ወንድማማችም ጉርብትናም ስንል ሆነን መገኘት አለብን። ሆነን ከተገኘን ምንድን ነው ድርጊት ይሆናል ማለት ነው፣ ተግባራዊ ይሆናል ማለት ነው። እና ይሄንን አሁን ወንድማማች መሆናችን የማያምን የለም። ከዛ ማለፍ አለበት። ወንድም ሆነን መገኘት አለብን። የሰላም ሰው መሆናችንን ደግሞ በተግባር ማሳየት አለብን። መረዳዳት አለብን ማለት ነው። ለምሳሌ አሁን ብዙ ሰው ያን የነበረውን ትልቅ መፈናቀል ያን ቅራኔ አያስታውሰው። ለምን? Artificial ነበር። ሰው ይህን የሚያክል ግዙፍ ችግር በ2 ዓመት በ2 ዓመት ተኩል ውስጥ አይረሳው። ለምን? ብዙዎች ረስቷል። ሰው አልሞተም ለማለት አይደለም፣ artificial ስለነበረ ነው። ይሄ የሶማሌዎች ኦሮሞን አፈናቀለ ተብሎ ዓለም ቢቢሲ፣ ቪኦኤ እንትን ሲል አንዴ interview አድርጌ ነበር። አይደለም፣ እንደዛ አንበለው። ይሄ ነገር ሌላ ነገር ከጀርባው አለ። ምክንያቱም ወደ 1 ሚሊዮን የሚሆን ኦሮሞ ሶማሌ ውስጥ ነበሩ፣ ሀርጌይሳ ነበሩ፣ ሸለምቦት ነበሩ፣ ቆሎሌ ነበሩ። ቆሎሌ ያሉትማ ያርሳሉ፣ መሬት ተሰጥቷቸው ይሄ የተገናኘ ህዝብ ነው እና ሌላ factor የ political factor ከኋላ ነበረ እንጂ በምን ሆዱ ጨክኖ ነው የሶማሌ ሰው ኦሮሞን የሚገፋው? ኦሮሞ በምን ሆዱ ጨክኖ ነው ሶማሌን የሚገፋው? የሌለ ነገር ነው እና አሁን ሆነን መገኘት ነው፣ ሆነን መገኘት ነው። ይሄንን ማድረግ አለብን። ሌላው ደግሞ ይሄ ነገር ለሌላ ክልሎች ሞዴል መሆን አለበት። መጠነሰ አሁን ክቡር የሰላም ሚኒስትሯ ከኛ ጋር ነች። ሁሌ ከዚህ ነገር ጋር እንደምትቸገር ታውቃላችሁ። ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ፣ ሌሎች አካባቢ እኛ ችግራችን ከፈታን ለኢትዮጵያ ራሱ ፋታ ነው ማለት ነው። የችግሩን ትንሽ ነገር ቀረፍን ማለት ነው። ለሌሎችም ሞዴል ሆነን መገኘት አለብን። በዚህ አጋጣሚ ሁለትም ለእኔ ብርቅ የሆኑ ጓደኞቼ ፕሬዚዳንት ሽመልስና ፕሬዚዳንት ሙስጠፌ ላሳያችሁት ቆራጥ አመራር ማመስገን እፈልጋለሁ። አመሰግናለሁ።
በቅድሚያ ለኦሮሚያ ብሔራዊ ክልላዊ መንግስት ከመጣንበት ጀምሮ ላደረገልን ከፍተኛ አቀባበል ከልብ የመነጨ ምስጋና እናቀርባለን በሶማሌ ብሔራዊ ክልላዊ መንግስት ስም። በመቀጠል መድረኩ ያው ባለፈው ሳምንት እነ ፍቃዱ ጅብሪል እና ምስራቅና ምዕራብ ሐረርጌ ዞን አመራሮች ክልል መጥተው አጠቃላይ አጎራባች ከሆኑ ዞኖች ጋር አንድ መድረክ ነበረን። የዛ መድረክ ዋናው ዓላማው እንግዲህ በቀጣይ ሰላም፣ ልማትና ወንድማማችነትን ለማጠናከር በሚደረገው አጠቃላይ ስራ የራሱን አስተዋጽኦ ያደረገ ነበረ። እሱን መሰረት አድርጎ እንግዲህ ይሄ መድረክ ባጠረ ጊዜ በዚህ መልኩ መዘጋጀቱ አሁንም ከልብ የመነጨ ምስጋና አቀርባለሁ። እቅዱ ላይ ሰፊ አስተያየት መስጠት አልችልም። በጥቅሉ በጣም ጥሩ ነው፣ ግን በየመድረኩ የራሱ አደረጃጀት አሰራር ስላለው በኋላ በየመድረኩ እየተተቸ እየተስተካከለ ግብዓት እየተሰጠ ቢሄድ ለተጠቃሚነቱ በጣም የተሻለ ይሆናል የሚል እምነት ነው ያለኝ። ቦርድም የ sectoral actor ኦችም detail ማየት በኋላ ይችላሉ። አጠቃላይ ግን አስተሳሰቡ የጋራ የልማት መድረክ የማዕቀፉ የረጅም ጊዜ እይታ ኖሮ በየጊዜው ለሚያጋጥሙ ችግሮች መፍትሄ ብቻ መስጠት ሳይሆን ለሚኖሩ ችግሮች ከስር መሰረቱ መፍትሄ እንዲኖር ተደርጎ መታሰብ አለበት የሚል እምነት ነው ያለኝ። ችግር ሲመጣ ተደናግጦ ምን እናድርግ ሳይሆን፣ ቅድም በእቅዱ ላይም ሲባል እንደነበረው እይታውም ረጅም ሆኖ የኔ እንደውም ያለኝ እምነት ይሄ ተቋም በአግባቡ ባለመስራቱ ባለፈው በነበረው ግጭት የራሱ አስተዋጽኦ ነበረው የሚል እምነት ነው ያለኝ። ምክንያቱም ከስር መሰረቱ የነበሩ ችግሮችን በጥናት እየለየ ህብረተሰቡን አስተሳስሮ መለያየት አይደለም እንደው መታሰቡ እንኳን ወደማይችል ደረጃ ማድረስ ቢቻል ኖሮ ያ የነበረው አስቸጋሪ ጊዜ ይመጣል የሚል እምነት፣ ይከሰታል የሚል እምነት የለኝም። ስለዚህ እንደ ተቋም ይሄን ተቋም በዛ አግባብ አይተነው የጋራ መድረኩን አሁንም በሰው ኃይል፣ በአደረጃጀት፣ በአሰራር፣ በማቴሪያል ማገዝ የሁለቱ ክልል ሙሉ ኃላፊነት ነው የሚል እምነት ነው ያለኝ። እንግዲህ ዘላቂ ሰላምን፣ ልማትን፣ ወንድማማችነትን በሚያጎለብትና በሚያጠናክር መልኩ ቀጣይ በስፋት ሊታሰብ ይገባል የሚል ሀሳብ አለኝ። አሁንም ጊዜው እንግዲህ ለቀረው በጣም አጭር ጊዜ ነው። አሁን ለቀረው 5 ወር ምን መስራት አለብን ከወዲሁ? ቅድም ከኦሮሚያ አርብቶ አደር ቢሮ ሲነሳ እንደነበረው በየዘርፉ እምቅ አቅም ያላቸው ዩኒቨርሲቲዎችም በየክልሎቹ አሉ። ስለዚህ እሱን መሰረት አድርገን ጥናት ተደርጎ outsource መደረግም ካለበት ከሌላ professional እይታ እንዲኖረው እየተደረገ በቀሩት 5 ወር ምንድን ነው መስራት የሚገባን? እንዳው መታሰብ ያለበት እንደ ተጋላጭነት ቅደም ተከተል ነው መታሰብ ያለበት። አንዳንዶቹ ተደራሽ ያልሆኑ በጣም ችግር ያለባቸው አካባቢዎች አሉ። በመሰረተ ልማት ያልተሳሰሩ፣ ልማት ተደራሽ ያልሆነባቸው። ስለዚህ እሱን መሰረት አድርገን ጥናቱ በእነዚህ ላይ ቅድሚያ በመስጠት ስራ መስራት አለበት የሚል እምነት ነው ያለኝ። እንግዲህ በዚህ 5 ወር ከጥናት ውጪ ጥናትም ላይደርስ ይችላል፣ ብዙ ነገር መስራት ይቻላል የሚል እምነት የለኝም። ግን በቀረው 5 at least ወራት ውስጥ ጅምር የሆኑ ስራዎችን ማጠናከር እንችላለን። ቅድም ያልነውን ከተቋሙን ከማጠናከር አንጻር በተለያዩ ስራ ማለት ነው። ከዛ ውጪ የበጀት ዓመቱም ቅርብ ነው የሚቀጥለው ማለት ነው። እሱን መሰረት አድርገን አሁን ለዛ ነው መታሰብ ያለበት። ቅድም ያልናቸው ሰፋፊ ስራዎች በዛ ልኩ መታሰብ አለበት። እሱ ብቻ አይደለም፣ በፌዴራል ልንታገዝ የሚገባ፣ ምክንያቱም ጅምር ነው እየተባለ ነው ያለው። ክብርት የሰላም ሚኒስትሯ አለች፣ ክብርት አቶ አህመድ ሺዴ አሉ። እንደዚህ አይነት እድሎች support ሊያደርጉ የሚችሉ ለጋሽ ድርጅቶች ደግሞ ይኖራሉ። ከዛ ጋር በማስተሳሰርም ጭምር ድጋፍ ሊሰጡን ይገባል። እንደ ፌዴራልም በተወሰነ መልኩ እንዲህ አይነት ኢኒሺዬሽን ይዞ ለሚመጡ አካላትም የራሱ የሆነ በጀት ኖሮት ሊደገፍ ይገባል። አሁን ከዚህ በፊት የቦርድ የሚባል ነበረ የልማት፣ እንዲሁ misuse እየተደረገ መዓት ገንዘብ ይበጀታል፣ ግን ውጤት ሊያመጣ አልቻለም። አሁን እይታው ትብብርን፣ ወንድማማችነትን፣ ዘላቂ ሰላምን መሰረት ያደረገ ስለሆነ በዛ ማዕቀፍ ውስጥ ከታየ I think በጀትም ሊታጣለት ይገባል የሚል እምነት የለኝም። ምክንያቱም ብዙ ነገሮችን ያስቀራል፣ ብዙ ችግሮችን ያስቀራል። የበለጠ ኢትዮጵያነትንም ጭምር በጣም በሚያጠናክር መልኩ ስለሆነ በዚህ አግባብ ታስቦ ፌዴራልም ሁለቱ ክልሎችም እንደው ከሌላው በተለየ መልኩ የተለየ እይታ ኖሮ እገዛ ማድረግ አለባቸው።
ከለውጡ በፊት የነበሩትን አመራሮችን ያወረሱን የቤት ስራና ግጭቶችን ከማስቀጠል ይልቅ ዛሬ ወደ ልማት አጀንዳ ምዕራፍ ተሸጋግረን ስለ ልማት በምንወያይበት ወቅት በመሰረቱ ትልቅ እርምጃ ወደፊት ሄደናል የሚል እምነት ነው ያለን። የቀረበው ጽሁፍና የፕሮጀክቱ ትንሽ ገለጻም አስተማሪና ገላጭ ነው የሚል እምነት ነው ያለኝ። ለወደፊት የፕሮጀክቱን ሙሉ እቅድ በደንብ የምንወያይበት ሆኖ ሌሎችን አስፈላጊ ግብዓቶችን የምናከልበት ቢሆንም፣ ከዚህ ቀደም ጓዶቼ እንደገለጹት በልማት ዙሪያ ብዙ ይታከልበት የሚል ሀሳብ የቀረበውን የምንጋራ ሆኖ፣ በወረዳ እና በቀበሌ አካባቢ ያሉት የመዋቅር ዙሪያ፣ በግንዛቤ ለውጥና በሰላም አቅም ግንባታ ዙሪያ ላይ ብዙም ተጠናክሮ ቢሰራ አስፈላጊ ነው የሚል እምነት ነው ያለኝ። እና በመሰረቱ ለተግባራዊነቱም የጊዜ መስዋዕትነት ኖሮ በደንብ ብንንቀሳቀስበት ጥሩ ውጤት ያስገኛል የሚል እምነት ነው ያለኝ። እና በዚህ ዙሪያ ላይ ጠንክረን ከሰራን ደግሞ ታሪካዊነቱን ብቻ ሳይሆን ለሕዝቦቻችን ብዙ ጠቃሚ ታሪኮችን እናወርሳለን የሚል እምነት ነው ያለኝ።
እዛ የተደረገልን አቀባበልና መስተንግዶ በጥሩ ሁኔታ ስራችንን ሰርተን እንድንመጣ ስላደረጉን በዚሁ አጋጣሚ ለማመስገን እፈልጋለሁ። ያው ዋናው የሁለቱ ህዝቦች ጉዳይ ከ presentation ኑም ከተሳታፊውም በትክክል ተነስቷል። እኔ የግጭትና የሰላም ሊያደፈርስ የሚችሉ ነገሮች መነሻዎች ሁለት ናቸው ብዬ ነው የማምነው። አንደኛው ባለፈው የተከሰተ ሰው ሰራሽ artificial የሆነው ከስርዓት ወይ ከፖሊሲ ጋር የሚገናኘው ነው። እሱ ላይመለስ ተቀልብሷል። ሁለተኛውና ልንሰራበት የሚገባው የሚባለው ከድህነት ጋር የሚያያዘው፣ ከልማት ጋር የሚያያዘው ነገሮች አሁን በቀረበው ሁኔታ ተጠናክሮ ቢቀጥል ጥሩ ነው የሚል እሳቤ ነው ያለኝ። ያው ምክንያቱም እነዚህ ህዝቦች ላይለያዩ የተሳሰሩ ናቸው። ከአሁን በፊትም አብረው ነበሩ፣ በችግር ጊዜም አብረው ነበሩ። ወደፊትም ስለሚዘልቁ ተጠናክሮ መስራት የሚኖርበት ጉዳይ ነው። እንደ ምዕራብ ሐረርጌ ዞን ከአንድ ዞን መስተዳድር ጋር ነው የምንዋሰነው፣ ከሲቲ ዞን ጋር። ያው አንለያይም ብለን የሲቲ ዞን አስተዳደርም እሳቸው ናቸው፣ ከጎኔ ነው ያሉት። ከሶማሌም ወይንም ከሲቲ ዞን ሶስት ወረዳ፣ ከምዕራብ ሐረርጌም ሶስት ወረዳ ነው የምንዋሰነው። በሶስቱ ወረዳዎች የሚገኙ ደግሞ 19 ቀበሌዎች ናቸው። አሁን የተጀመረው ነገር ጥሩ ሆኖ በተለይ ድህነትን ካልቀረፍን በዚህ በበጋ ጊዜ ውስጥ ራሱ የገጠመውን ችግሮች አሉ። ያለው የውሃ ሀብት በጣም ውስን ነው። ሁለቱ ህዝብ ደግሞ አርብቶ አደር ናቸው። የግጦሽ የመኖ ችግር አለ። የመንገድ ኔትወርክ ችግር አለ። ስለዚህ እነዚህ area ዎች በትክክል ሊሰራባቸው የሚገቡ ናቸው። የጋራ ተጠቃሚነትን ከማረጋገጥ አኳያ አሁን የተጀመረው ነገር ጥሩ ሆኖ በአጋጣሚም ብዙ ጊዜ መድረክ ሲኖር የሚጠየቁ ጥያቄዎች አሉ። አንድ በአንድ እዚህ ማንሳት አይቻልም። ውሃ ላይ፣ መንገድና እንዲሁም ግጦሽ ላይ መስራቱ አስፈላጊ ነው። በዚህ አጋጣሚ ባለፈው ጥር 1 የተፋሰስ ልማት ስራን እንደ ዞን ስናስጀምር ዶባ ወረዳ የተጠየቀ ጥያቄ አለ። አጋጣሚ ጅጅጋ ላይ ለፕሬዝዳንት ሙስጠፌ አንስቻለሁ። አሁን ደግሞ ይሄ ጥሩ አጋጣሚ ስለሆነ ለሁለቱ ፕሬዝዳንት ማንሳት ፈልጋለሁ። እነዚህ ህዝቦች በንግድ ትስስር መገናኘት ይፈልጋሉ፣ ግብይቱ የተሻለ እንዲሆን። ስለዚህ አሁን በሁለቱ ክልል የተመደበው በጀትና ወደፊት የሚሰሩ ስራዎች ተመጣጣኝ ስላልሆኑ እኔ ይሄንን እቅድ ወደ ተሻለ ከማሸጋገር አኳያ የህብረተሰብ ተሳትፎ በሁለቱም በኩል ያስፈልጋል። እንደገና ደግሞ መንግስታዊ ያልሆኑ ድርጅቶች ፕሮጀክት ቀርጸው የሁለቱን አጎራባች ህዝቦች በልማት ከማስተሳሰር አኳያ እነሱም የራሳቸው ድርሻ ቢኖራቸው፣ በሁለተኛ ደረጃ የክልሉ የሁለቱ ክልል መንግስት በጀመረው ሁኔታ ቢቀጥልና የሁለት ክልል ጉዳይ ስለሆነ ደግሞ ፌዴራልም የራሱ አስተዋጽኦ ቢኖረው ከተለያየ አካባቢ resource ይመጣና ችግሮቹን በተወሰነ በአጭር ጊዜ ሊቀረፍ ስለሚችል ከዚህ አኳያ ቢታይና አሁን ከዚህ አኳያ ሂርና ዶባና ቢኬ፣ ከሂርና ዶባ ቢኬ ያለው መንገድ የንግድ ትስስሩን ሊያሳልጥ ስለሚችል ወደ አስፋልት እንዲያድግ የሚጠይቅበት ጊዜ ስላለ ከዚህ አኳያ ቢታይ ጥሩ ነው የሚል ነገር ነው ያለኝ እና ጅማሮ ጥሩ ነው። እኛም እንደ ዞን ወረዳም የቀበሌ ማህበረሰብና መስተዳድሩም የራሱ አስተዋጽኦ ማድረግ ስላለበት ለዚህ እቅድ መሳካት የራሳችን አስተዋጽኦ እንደምናደርግ ከወዲሁ መግለጽ እፈልጋለሁ። አመሰግናለሁ።
ከዚሁ ከጋራ ልማት ቢሮ ማስተባበሪያ ቢሮ መንበር ነኝ። ትንሽ ለማንሳት የምፈልገው ይህ የጋራ ተቋም የተቋቋመ ዋና ዓላማው ያሉትን ችግሮች በጋራ solve ለማድረግ ነው፣ መፍትሄ ለመስጠት ነው። ከዚህ አኳያ ይሄ መስሪያ ቤት ሲቋቋም ያለምንም ልምድ ስንገባበት እንግዲህ በአገር አቀፍ ደረጃ አህመድ ቅድም እንዳስጠቀሰው የመጀመሪያ ተቋም ነው። ይህ የመጀመሪያ ተቋም የሁለት ክልሎችን ገንዘብ በአንድ account እንዴት እንደምናንቀሳቀስ ራሱን ልምዱ አልነበረም። ዛሬ ይሄ ልምድ የቤኒሻንጉል እና የኦሮሚያ ክልል የጋራ ልማት ዛሬ እየተካሄደ ያለው ከኛ ልምድ ወስዶ ነው። ሌላ ልምድ አለም። የኦሮሚያና የቤኒሻንጉል ልምድ ከኛ የተወሰደ ነው። እኛ ግን ስንጀምር ይሄን ተቋም አዲስ ስለነበርን በጣም አስቸጋሪ ነበረ። ወደ ስራው ተገብቶ በጣም ብዙ ችግሮች አይተናል። ብዙ ማስተሳሰር የመጀመሪያው ከለውጡ በፊት የነበረው መንግስታዊ system victim የሆነ ተቋም ቢኖር ይሄ የጋራ ተቋም ነው። እኛ በዚህ ሰላም ስንሰራ በጎን ደግሞ ህዝቡን የሚያጣላ ስራ፣ ግጭት የሚፈጥር ስራ ሲሰራ የነበረ issue ነው። ከዛ መስራት የማንችልበት በጣም ብዙ sacrifice አድርገናል። ይሄ የተቋሙን አስፈላጊነት ለሁለቱ ህዝቦች ብቻ ሳይሆን ለአገር የሚያስፈልግ ተቋም መሆኑን በመገንዘብ ብዙ ትዕግስቶችን ከ5፣ 6፣ 7 ዓመታት በላይ ያለ ስራ እንድንቀመጥ ተደርጓል። ዛሬ ይሄ በደመቀ ሁኔታ በአዲስ አበባ መካሄዱ በሁለቱ ክልል ፕሬዝዳንቶች ቁርጠኛ አመራር፣ በተለይ ደግሞ በሁለቱ ክልል ጸጥታ ቢሮዎች እነ ዶክተር ሁሴን ከምስረታውም ጀምሮ ስለነበሩ፣ እነ አቶ ጅብሪል መሐመድ፣ ሲሳይ ሁሪሳ፣ እነ አብዱላሂ በጣም ጥረት አድርጓል ለዚህ ዛሬ ፕሮግራምና በጣም ላመሰግን እወዳለሁ። ሌላው እኔ ትንሽ ለማሳሰብ የሚፈልገው ይህን ቢሮ ለማዳከም፣ ሁለቱን ህዝቦች ለማለያየትና ቅራኔ ለመፍጠር የሌሉ ፕሮፓጋንዳዎችና ትርክቶች በሁለቱ ህዝቦችና በዚህ ቢሮ ላይ ሲሰራ ነበር። የጋራ ልማት ሲባል ልማቱ በአንዱ በኦሮሚያ ቀበሌ ውሃው፣ ጤናው፣ ምኑ ተሟልቶ በሶማሌ በኩል ያለው ቀበሌ ምንም ከሌለ በኦሮሚያ በኩል የተሰራው ልማት ለግጭት መንስኤ ነው በእኛ አመለካከት። ስለዚህ በሶማሌ በኩል ያለው gap በሶማሌ ክልል ከተሟላ እዚህ ጋር ሊከሰት የነበረው ግጭት minimize ለማድረግ ነው። ስለዚህ ልክ የአንድን ክልል ገንዘብ ወደ ሌላ ክልል በጀት እንደሚሰራ አይነት አድርጎ ያም ይሄን ቢሰራው በራሱ በክልሉ ሴክተሮች ነው። ውሃ ከሆነ የክልሉ ውሃ ግን የጋራ ልክ የመንገዶች ትስስርን በተመለከተ፣ ትምህርት ቤቶች ልክ hostel፣ አሁን አንድ ጊዜ ሞያሌ ላይ ምንድነው የጠየቁት? ገሪና ቦረና ልጆቻችን በጣም ሰው ተደማምቷል። ብዙ ነገር ልጆቻችን አብሮ ከታች ጀምሮ መማር የሚችሉበት የጋራ hostel አንድ ቢገነባልን ያ ከህብረተሰቡ የመነጨ ነው። ጥናት ሲባል ጥናት ተደርጎ ነው ታች ተወርዶ የህብረተሰቡ ፍላጎት ተለይቶ አሁን 200 ምናምን ሚሊዮን ከ156 ሚሊዮን በላይ የልማት ነው። ያ ልማት የኛ ስራ አይደለም። ሰው ልማት ሲባል፣ የጋራ ልማት ሲባል የሚመስለው ይሄ ቆርቆሮና ብሎኬት ከግንባታ ቤቶች በላይ በሰው ጭንቅላት የሚሰራ ልማት ነው የሚበልጠውና በሰው አስተሳሰብ ላይ የምንሰራው ስራ ነው እኛ የምንሰራው። የሰላም ግንባታና ግጭት አፈታት ነው ዋናው። ይሄ የአቻ ሴክተር መስሪያ ቤቶች ስንል በአንድ ቦታ የውሃ ችግር ካለ የሁለቱ ክልል ውሃ ቢሮዎች በአንድነት ላይ አጥንተው ያን በጋራ አስፍተው ሁለቱ ህዝብ ተጠቃሚ የሚሆኑበት፣ የሁለቱ
የግጦሽ ችግር ካለ የሁለቱ ግብርና ቢሮዎች ሄደው አጥንቶ የ rangeland strategy አውጥቶ በጋራ የሚጠቀሙበትን እንደዚህ ሁኔታ ማገናኘት ነው። ሌላው ትልቁ ችግር የነበረው ካሁን በፊት ግንኙነት ነው። ዛሬ ይሄ እዚህ የተደረገው መድረክ ቀላል እንዳይመስላችሁ። እኛ በሰላም ግንባታ የምንሰራ ሰዎች ይሄ የዛሬ ግንኙነት እስከ ታች ቀበሌ ድረስ ደርሶ የሰላም አየር እንደሚያወርድ ነው። ስለዚህ ግንኙነቶች ከፕሬዝዳንቶች፣ ሁለቱ ፕሬዝዳንት ተገናኝተው ባለው ነገር መነጋገር ከቻሉ፣ ሁለቱ ጎረቤት ዞኖች መነጋገር ከቻሉ፣ ሁለቱ ጎረቤት ወረዳ ቀበሌ መነጋገር ከተቻለ ዋናው ቁልፉ ግንኙነት ነው። በፌዴራሊዝሙም ችግሩ gap እና እስካሁን ሊያሰራ ያልቻለው ክልሎች ራሳቸውን ችለው ተገናኝተው ችግሮቻቸውን በጋራ መፍታት የሚችሉበት አቅም ስላልተፈጠረ ነው። ከዛ በኋላ በልማት ከተባለ ልማት በዛ በኩል ያለው gap የምን support የሚደራረገው ሁለቱ ክልል በድንበር ብቻ ሳይሆን ከዛ ባሻገርም ሊሆን ይችላል። ስለዚህ በዚህ አይነት ሁኔታ ታሳቢ አድርጎ የጋራ እቅዱ ካሁን በፊት በሁለቱ ክልል ጸጥታ ቢሮዎች ሴክተሮች በተካተቱበት በዛ አይነት ሁኔታ የተጠና ነው። እኛ እንግዲህ ከስራ ብዙ ጊዜ ቆመን ስለነበረ ሌላው እየዳበረ መጣ፣ ከሴክተሮች ጋር እየተናበብን የምንሰራበት ሁኔታ ነው የምኖረው። ከዚያን ጋር እኛ ትልቁ የዚህ ቢሮ አስፈላጊ አምነን sacrifice አድርገን ዛሬ ኳሱን ወደ እናንተ specially ወደ ፕሬዚዳንት ሙስጠፌና ወደ ሽመልስ አምጥተናል። ከአሁን በኋላ ይህን ቢሮ ወደ ተግባር የማስገባትና የማንቀሳቀስ የእናንተ ኃላፊነት ነው።